ነሐሴ 17 ቀን 2014 ዓ.ም ሌሊት ያገረሸው የሰሜኑ ጦርነት ዛሬም በሁመራ አቅራቢያ ሎግዲና በረከት በተባሉ አካባቢዎች ቀጥሎ መዋሉን የሁመራ ከተማ ነዋሪዎች አመልክተዋል። በሁመራ ከተማ ሰላማዊ እንቅስቃሴ ቢኖርም በከተማዋ የሸቀጦች አቅርቦት ባለመኖሩ የገበያ ሁኔታ ተቀዛቅዟል ብለዋል። አንድ የከተማዋ ነዋሪ እንዳሉት በሱዳን አዋሳኝ አካባቢ ሉግዲና በረከት፣ በወልቃይት ደግሞ ደጋማው አካባቢ ሰፋ ያለ ውጊያ ቀጥሏል።
እኔ አሁን ሁመራ ነኝ ያለሁት፣ ሁመራ ከተማ ነው። በዚህ በሱዳን ግንባር በዚህ በሉግዲ ጀምሯል። ትናንት ጀምሮ ነው እስካሁን ድረስ አለ ውጊያው። እኛ ድምፁን ነው የምንሰማ። በዛ ተጀምሯል። በዚህኛውም በወልቃይት ግንባር፣ በዋልድባ ግንባር ሁሉም እንደጀመረ ነው ያለኝ information። አሁን በሱዳን ግንባር ያለው ነው ለእኛ የሚሰማን ቅርብ ይዞ ለመሄድ ሞካክረናል። ይሄዳል ያው ሰው የተወሰነ ቦታ ሄደን ለማየት ሞክረናል። ዞሮ ዞሮ ያው ትንሽ ከሁመራ ከተማ ወጣ ስላለ ሲቪል ማህበረሰቡም እዛ አካባቢ ስለማሄድ ከተማው ላይ ያለ እንግዲህ በሱዳን በኩል ነው ትላንት ጀምሮ እስካሁን ድረስ አለ። የሱዳኑ ግንባር በረከት ነው እና ልግዲ ማለት የሱዳኑ ነው። በረከት የኛው ቦታ ነው። በዛ ግንባር ነው የገቡት በበረከት።
ሌላዋ የከተማ ነዋሪ በረከትና ዲማ በተባሉ አካባቢዎች ከፍተኛ የሆነ የከባድ መሳሪያ ድምፅ እንደሚሰማ፣ ሆኖም ከሸቀጦች አቅርቦት እጥረት በስተቀር በሁመራ ሰላማዊ እንቅስቃሴ መኖሩን አመልክተዋል።
ይሰማል፣ ግን ደህና ነው። ህዝቡ እኮ አሁን ደህና ተረጋግቷል። መቼም ትንሽ ገበያው ቀዝቀዝ አለ። ሰው በቃ ዝም ብሎ ተደናገጠና ትናንትና በደነገጠው ቀዝቀዝ አለ በቃ ሁሉ ነገር እንጂ ሌላ ነገር ሰላሙ ምናምን ወደዚህ ምናምን ደህና ነው የሚሰማው። ያው ከነሱ ያው ትናንትና በጀመሩበት ቦታ ላይ ነው የሚሰማው። በዚህ በበረከትና በዲማ እሱ ነው አካባቢ ነው ያለ፣ ግን ደህና ነው ያለ። አሁን ትንሽ ሰግ ብሎ ነው የነበረ። አሁን ደግሞ ጀምሯል፣ ይሰማል፣ ዝም ይላል፣ ይሰማል። አንዳንድ ጊዜ ሲሰማ በጣም ነው የሚያስደነግጠው።
በተመሳሳይ በዋግኽምራ ብሔረሰብ አስተዳደር ዝቋላ ወረዳ ጨዋ ወንዝና ቅዳሚት በተባሉ አካባቢዎች ጦርነት እየተካሄደ እንደሆነ አንድ የአካባቢው ነዋሪ ተናግረዋል። ከአበርገሌ ወረዳ አቅጣጫም የከባድ መሳሪያ ድምፅ እንደሚሰማ አብራርተዋል።
አዎ፣ ተኩሱ ይሰማል። ትናንትና ጠዋት ላይ ከ12 ሰዓት ጀምሮ እስከ ምሽቱ 12 ሰዓት ድረስ በጣም ከባድ መሳሪያም ያው እንትን ሲል ነበረ። በጣም ከባድ ጦርነት ነበር። ቀዳሚት የሚባል ቀበሌ አለ ከኛ ከዝቋላ፣ የዝቋላ ቀበሌ ኃይለኛ ምሽግ ነበረ። እሱን አስለቅቀዋን። ያው ቀዳሚታ ከተማው ባይገቡ ያው ሁሉ ተደናግጦ ነበረ። ማታ አካባቢ ላይ ያው ሰላም ነው ያደረው ከተማው። ዋናው ተኩስ አሁን እቺው ከተማዋ ናት፣ ቀዳሚት የምትለው ከተማ እሷን ለማስለቀቅ ነው። ከባድ መሳሪያ ግን አቁሟል። ወደ እሱ ሳይሆን ወደ ታች ወደ አበርገሌ ቀበሌ ነው አሁን ከባድ መሳሪያ የሚተኮስ ያለው።
ይሰማችኋል እናንተ?
ይሰማል። አዎ።
የዋግኽምራ ብሔረሰብ አስተዳደር ዋና አስተዳዳሪ ዶክተር ስቡህ ገበያው ህወሓት በሶስት አቅጣጫዎች በብሔረሰብ አስተዳደሩ ላይ ጦርነት ከፍቷል ብለዋል።
በእኛ በዋግ በአበርገሌ ግንባር ከፍቷል። በቀዳሚት ግንባርም ከፍቷል። በአምስት ግንባርም ከፍቷል። ህዝቡ በጣም ሁሉ ያለውን ይዞ በነፍስ ወከፍ እየወጣ ነው። ምግብ በማዘጋጀት፣ ሞራል በመስጠት፣ በተለያዩ መስኩ ህዝቡም አመራሩም እዛው ኃይላችን መከላከያችን፣ ልዩ ኃይላችን፣ ፋኖና ሚሊሻው ጋር አብሮ ደጀን ሆኖ ነው ያለው።
ይህ በእንዲህ እንዳለ በወልዲያ ከተማና አካባቢው የተረጋጋ ሁኔታ ቢኖርም አንዳንድ አገልግሎቶች እንዳልተጀመሩ አንድ የከተማው ነዋሪ ለዶይቼ ቬለ ተናግረዋል።
ሰላም ነው። አብዛኛዎቹ አልከፈቱም፣ ግን ያው ከፍቶ የሚሰራ አለ። ከተማው ግን ሰላም ነው። ከኛ በራቀ መልኩ ብቻ ዛሬ አይሰማም። ትናንት ድምፅ ይሰማ ነበር፣ ዛሬ አይሰማም። ወልዲያ ባንክ የማይሰራም አገልግሎት already ያን ያህል ጀምሯል ማለት አይቻልም። መብራት ኔትወርክ አለ። መብራት ትናንት የሆነ በ system ምክንያት ተቋርጦ ነበረ። ወደ መጥቶ መብራት ይሰራል፣ ኔትወርክ ይሰራል። ውሃ አለ፣ አለ ውሃ።
የኢትዮጵያ ኃይሎችና የህወሓት ታጣቂዎች ለ5 ወራት ያህል የተኩስ አቁም ካደረጉ በኋላ ችግሮቻቸውን በሰላማዊ መንገድ ይፈታሉ ተብሎ ሲጠበቅ ጦርነቱ እንደገና ገርሽቶ በተለያዩ ግንባሮች ካለፈው ነሐሴ 17 2014 ዓ.ም ጀምሮ ቀጥሏል። ለተኩስ አቁሙ መፍረስ አንዱ ሌላውን ይከሳል። አለምነው መኮንን ለዶይቼ ቬለ ራዲዮ።
ከኪረሙ ወረዳ ተነስቶ ከሀሮ ቀበሌ በጎንካ በኩል ገብቶ በአሙሩ ወረዳ አገምሳ ላይ ግድያና ዘረፋ፣ ቤት ቃጠሎ፣ አዋሽ ባንክን ሲያቃጥሉ ነው የዋሉ። የኢትዮጵያ ንግድ ባንክን እና ኦሮሚያ ህብረት ስራን ዘርፎ ነው የገቡ።
በኦሮሚያ ክልል ሆሮ ጉድሩ ወለጋ ዞን አሙሩ ወረዳ አገምሳ ከተማ ከትናንት በስቲያ ማክሰኞ ከማለዳ ጀምሮ የታጠቁ አካላት በከፈቱት ተኩስ ከቤታቸው የተፈናቀሉት አቶ ንጉሴ ባንጃ የተባሉት ተጎጂ ከሰጡን አስተያየት ነው ያደመጥነው። አስተያየት ሰጪው እሁድ ማታ ሐምሌ 22 ቀን 2014 ዓ.ም ለአካባቢው ጥበቃ ሲያደርግ የነበረው የመንግስት የጸጥታ አካል መልቀቁን ተከትሎ ሰኞና ማክሰኞ የተለያዩ ስያሜ ያላቸው የታጠቁ አካላት ተፈራርቀውብናል የሚሉት።
የጸጥታ አካላት እሁድ ማታ ላይ በ2 ሰዓት ያላቸውን ንብረት ጭኖ በመውጣት ነው ይሄ ጉዳት የደረሰብን።
ማን?
ኦሮሚያ ልዩ ኃይል። እስካሁን እነሱ ነበር እዚህ አካባቢ የያዙት። እነሱ በመነሳት ነው ይሄ አደጋ የደረሰብን። እነሱ እንደተነሱ ሰኞ ጠዋት ሌላ አካል ገብቶ ራሱ እየተኮሰ መጣና ከህዝብ መሳሪያ ሰበሰበ።
ማን የሚባል አካል?
እንግዲህ ሸኔ ሰዎች ሸኔ ይላሉ። እኛ በልብስ ነው የምናየው። ማንንም ሰው መለየት አንችልም። መታወቂያም ጠይቅም። መሳሪያ በበቂ ይዟል። ከአጋምሳ ከተማ ቢያንስ ከ53 እስከ 59 ጠመንጃ ነው ተወረሰ። እነሱ ሲወጡ ማክሰኞ ጠዋት ደግሞ አማርኛ እያወራ እየዘፈነ ሪገቴ የሚባል ጃቦ ዶበንና ከሀሮ ተደዋውሎ አንድ ላይ አጋምሳ ደርሶ ነው አጋምሳን ምድረ በዳ ያደርጓል።
አቶ ንጉሴ አክለውም በሰጡን አስተያየታቸው በማክሰኞ ጠዋቱ የታጣቂዎች ጥቃት ከኦነግ ሸኔ ጋር አብራችኋል በሚል በመደዳው ከተማው ላይ ተኩስ በመከፈቱ ከ15 ሺህ የማያንሱ የከተማዋ ነዋሪዎች ከተማዋን ለቀው ለመሰደድ ተገደዋል ነው ያሉት።
55 ሰው በህይወት ሞቶ የቀበርነው ነው። በአጠቃላይ ከ55ቱ 87 ደግሞ የጠፋ ሰው እየፈለግን ነው። የት እንደገባ የት እንደሞተ በፍለጋ ላይ ነው። አሁንም ከተማው ባዶ ናት። ምንም ሰው የላትም። እህሉ ከውስጥ ተዘርፏል። ንብረት ተዘርፏል። አዋሽ ባንክ ተቃጥሏል። 10 ቤቶች ተቃጥሏል። በጫካ በዱር ተቀምጬ ነው ይህን ስልክ ማነጋገር የቻልኩ። 32ቱ ሰው አልተገኘም። ሞቶ ነው እንጂ እስካሁን ይወጡ ነበር። አንድ ቦታ ከፊቱም ችግር አለ ሀገሩ ላይ። አመት ሙሉ በችግር ውስጥ ነው የቆየ ነው። አባቶችና ልጆች ነው የሞቱ። መሮጥ የሚችል አልሞተም።
መንግስት ለዜጎች አስፈላጊውን ጥበቃ አላደረገም የሚሉት አስተያየት ሰጪው ለጸጥታ ችግር መከሰት የመንግስት የጸጥታ ኃይሎች አካባቢውን ለቆ የመውጣት ውሳኔን ይነቅፋሉ።
ህብረተሰቡን መንግስት በሜዳ ጥሎት ነው እንደዚህ ሀገርን ያቃጠለው።
ምን ያህል ይሆናሉ እንደው መጥቶ እንደዚህ ተኩስ የከፈቱት ከተማ ላይ?
በመኪና ነው የገቡ። ቁጥራቸውን ባላውቅ እኔ ወንድ አልቀረም፣ ሴት አልቀረችም፣ ወጣት አልቀረም። ሀሮ ባግን በሙሉና ጃቦ ዶበን ሪገቴ ጭምር ነው የመጡ። እኛ ወደ መንደር አልተመለስንም አሁን።
ሌላው አስተያየታቸውን ያጋሩን የከተማዋ ነዋሪና በመምህርነት ሙያ የተሰማሩት ብቅላ አለሙ በጸጥታ ችግር ምክንያት ከየገጠር ቀበሌያት የተፈናቀሉ የተለያዩ የማህበረሰብ አካላት በዚሁ የፋኖ ታጣቂዎች ባሏቸው በተፈጸመው ጥቃት ከተማዋን ለቀው ተሰደዋል። ህብረተሰቡ ተሰደዋል። ብዙዎች በጅምላ ተጨፍጭፈዋል። ከነቤታቸው የተቃጠሉም አሉ። እኔ እንኳን በስም የማውቋቸው ብዙ ሰዎች ሞተዋል። የ90 ዓመት አዛውንትም ከቤት ጋር ተቃጥለዋል። ኒሞና ዴሬሳ ሌላው አስተያየታቸውን የሰጡን ተፈናቃይ ናቸው። እሳቸው እንዳሉት 20 አስክሬኖችን በአይናቸው አይተው ስማቸውንም መዝግበዋል። በብዛት የተጎዱት ሮጠው ማምለጥ የማይችሉ ህጻናትና አዛውንቶች ናቸው። ከልጆቿ ጋር ቤት ውስጥ የተቃጠለች እናት አለች። ከተገደሉት ከ20 በላይ መዝግቤ ይዣለሁ። እንደ አስተያየት ሰጪዎቹ ከ40 በላይ ቁስለኞች መታከሚያ ቦታ እንኳን አጥተው አስከፊ ያሉት ችግር ውስጥ ይገኛሉ። ጥቃቱን በፈጸሙት ታግተው የተወሰዱና የነዋሪዎች ንብረት የሆኑ ከብቶችን ጨምሮ በርካታ ሀብት መዘረፋቸውንም አንስተዋል። በሆሮ ጉዱሩ ወለጋ ዞን የአሙሩ ወረዳ ዋና አስተዳዳሪ አቶ ፋንታሁን ታዬ ስለ ሁኔታው ማብራሪያ እንዲሰጡን ትናንት ከሰዓት ደውለንላቸው ነበር።
ስራ ላይ ስላለ አሁን መስጠት አንችልም። እሺ፣
እሺ፣ ልጠብቅዎት?
አዎ፣ ሌላ ጊዜ ነገ።
ነገ ስንት ሰዓት ልደውልልዎት?
የፈለግከው ሰዓት ደውል። አሁን ስራ ላይ ስለሆንኩ ነው። ማህበረሰብ ውስጥ ገብቻለሁ።
ነገር ግን ዛሬ ከጠዋት ጀምሮ በተደጋጋሚ የደወልንላቸው የወረዳው አስተዳዳሪ አቶ ፋንታሁን ስልካቸው አይነሳም። ለኦሮሚያ ጸጥታ ዘርፍና ኮሚኒኬሽን ባለስልጣናት ደውለን ማብራሪያ ለማግኘት ያደረግነው ጥረትም ለጊዜው አልሰመረልንም። በምዕራብ ኦሮሚያ ብሔር ላይ ያነጣጠረ ግድያ ሲፈጸም ይህ የመጀመሪያ አይደለም። የሁማን ራይትስ ዎች እንኳን ትናንት ባወጣው ሪፖርቱ ምዕራብ ኦሮሚያ ውስጥ ሰኔ 11 ቀን 2014 ዓ.ም የታጠቀ ቡድን በመቶዎች የሚቆጠሩ የአማራ ተወላጆችን ሲገድሉ መንግስት በቂ ጥበቃ አላደረገላቸውም ሲል ወቅሷል። ከዚሁ የጅምላ ግድያ በኋላም ባለፈው ሐምሌ በቄለም ወለጋ ሀዋ ገላን ቀበሌ በመቶዎች የሚቆጠሩ ዜጎችን ሕይወት የቀጠፈ ጥቃት መፈጸሙ አይዘነጋም። ለዶይቼ ቬለ ዘገባ ስዩም ጌቱ ነኝ ከአዲስ።
እንዲሁም ጋዜጠኛ ሳንድራ ፋን ኤዲሽ ትባላለች። በኢትዮጵያ የሐመር ብሔረሰብን ባህል ወግ አድናቂና ወዳጅም ናት። ሳንድራ ፋን ኤዲሽ ሐመሮችን የተዋወቀችው የዛሬ 27 ዓመት ገደማ በኤትኖሎጂ ማለትም የነገድ ማንነቶች ሳይንሳዊ የጥናት ዘርፍ ትምህርቷን በጀርመን ማይንዝ ዩኒቨርሲቲ በመማር ላይ ሳለች ነው። የሐመሮች ፍቅር፣ የሐመሮች እንግዳ ተቀባይነት፣ ትዕግስትና የመከባበር ባህልን በልቤ ይዤ ዓለምን እየዞርኩ ነው ስትል ከ27 ዓመት በፊት ከሐመሮች ጋር በጋራ አንድ ቤተሰብ ውስጥ ለ3 ወራቶች ያሳለፈችበትን ጊዜ የሚያሳይ አነስ ያለ የፎቶግራፍ ኤግዚቢሽን እዚህ የዶቸ ቨለ ራዲዮ ጣቢያ በሚገኝበት በቦን ከተማ ከፍታ ፎቶግራፉን ሊጎበኙ ለመጡ ጀርመናውያን በትረካ መልክ የነበራትን ሕይወት ገልጻለች።
የህብረተሰብ ጉዳይ ምሁርና ጋዜጠኛ ሳንድራ ፋን ኤዲሽ የማህበረሰብ ባህላዊ ሙዚቃዎችን፣ የተለያዩ ባህሎችን የማወቅ ጉጉቷ ከምንም በላይ እንደሆነ ዛሬም ትናገራለች። በጋዜጠኝነቱም ለበርካታ ዓመታት ሰርታለች። በዶይቼ ቬለ ራዲዮ ጣቢያ በምዕራብ አፍሪቃና በሞሮኮ የሚዲያ ልማት ፕሮጀክት ስራ አስኪያጅና አሰልጣኝ ሆና አገልግላለች። እስከ ቅርብ ጊዜ ድረስ በዶይቼ ቬለ የመካከለኛው ምስራቅ የመገናኛ ብዙሃን ጉዳዮች ኃላፊም ሆና አገልግላለች። ከሚቀጥሉት ወራቶች ጀምሮ ደግሞ ሌላ ትልቅ ኃላፊነትን ይዛ ወደ ካሜሩን ለመጓዝ ሻንጣዋን ሸክፋ ጨርሳለች። ሳንድራን ለማነጋገር ቀጠሮ ይዘን ቦን ወደሚገኘው መኖሪያ ቤቷ ነበር ያመራነው። ቤቷ የሚገኙ የቤት ማሳመሪያ ጌጣጌጦች፣ የሙዚቃ ማህደሮችና ፎቶዎች ሁሉም ማለት ይቻላል የተለያዩ የአፍሪቃ ሀገራት ባህልን የሚያንጸባርቁና የሚተርኩ ናቸው። ለሁሉም ጌጣጌጦች ምንነት በዝርዝር ለመናገር፣ ባህሉን ለመግለጽ ሳንድራ ጊዜ አይፈጅባትም። ቃለ ምልልሳችንን ጀመርን። ጋዜጠኛና የማህበረሰብ ጉዳይ ባለሙያዋ ጀርመናዊት ሳንድራ ፋን ኤዲሽ እባላለሁ ስትል ጀመረች።
Mein Name ist Sandra van Edich. Bin das erste Mal 1995 nach Äthiopien gefahren.
ለመጀመሪያ ጊዜ ወደ ኢትዮጵያ የሄድኩት በጎርጎሮሳውያኑ 1995 ዓ.ም. ነው። በዚያን ጊዜ ወደ ኢትዮጵያ የሄድኩት ከዩኒቨርሲቲ አስተማሪዬ ከኢቮ ሽትሬከር እና ከባለቤቱ ከጅን ላይትል ጋር ነበር። አዲስ አበባ ደርሰን ወደ ጂንካ ተጓዝን። ከዚያም ከጂንካ ወደ ሀመር አመራን።
Und dann von Jinka nach Hamar.
የሐመር ብሔረሰብ በደቡብ ኦሞ ዞን ውስጥ ከሚገኙ ብሔረሰቦች አንዱ ሲሆን በዋናነት በዞኑ ውስጥ በሐመር ወረዳ እንደሚኖር ይነገራል። ሐመር የሚለው ቃል በብሔረሰቡ ቋንቋ በተራራና በድንጋይ መካከል የሚኖሩ የተዋሃዱ ሕዝቦች የሚል ፍቺ እንዳለው የታሪክ ማህደራት ይጠቅሳሉ። የብሔረሰቡ አባላት ዋነኛ መተዳደሪያ ከብት እርባታ ሲሆን ከዚህ ጎን ለጎን ንብ በማነብና በቆሎና ማሽላ ለዕለት ፍጆታ በማምረት ኑሯቸውን እንደሚመሩም ተመልክቷል። ጀርመናዊቷ ሳንድራ ከ27 ዓመት በፊት ወደ ሐመር ለመሄድ የወሰነችው የብሔረሰብ ጉዳይ ትምህርት በመከታተል ላይ ሳለች ወደ ሐመር የመሄድ እድልን በማግኘቷ እንደሆነ ትገልጻለች።
Das liegt daran, weil ich Ethnologie studiert habe. In
ኢትዮጵያ ለመሄድ የወሰንኩት በማህበረሰብ ጉዳይ ጥናት የዩኒቨርሲቲ ትምህርቴን በመከታተል ላይ ስለነበርኩ ነው። የተማርኩት ጀርመን ማይንዝ በሚገኝ ዩኒቨርሲቲ ውስጥ ነበረ። ኢቮ ሽትሬከር እና ባለቤቱ ሀመር ውስጥ ለበርካታ ዓመታት የማህበረሰብ ጥናት ያካሂዱ የነበሩ ምሁራን ናቸው። ከ70ዎቹ ዓመታት ጀምሮ በሀመር ኖረዋል። የሀመር ብሔረሰብ ቋንቋን አቀላጥፈው ይናገራሉ። ኢቮ ሽትሬከር በሀመር ለበርካታ ዓመታት ከኖሩ በኋላ በ1993 ዓ.ም. ወደ ጀርመን መጥተው በማይንዝ ዩኒቨርሲቲ በማህበረሰብ ጥናት ክፍል ውስጥ አስተማሪ ሆነው ይሰሩ ነበረ። እኔም እዚህ ተቋም ተማሪ ስለነበርኩ ነው ከአስተማሪዬ ጋር ለመተዋወቅ የበቃሁት።
Forscher, Hamar-Forscher, sie sprechen die Sprache fließend. Und
የሐመር ብሔረሰብን ባህልና አኗኗር አካባቢው ላይ ወደ 30 ዓመታት በመኖር ያጠኑት ጀርመናዊው ፕሮፌሰር ኤቮ ሽትሬከር እና ባለቤታቸው ሐመሮችን ወደ ጀርመን እየጋበዙ ለተማሪዎቻቸው ያስተዋውቁም ነበረ። በርካታ ጥናታዊ ፊልሞችንና ዘገባዎችን ለዓለም በማበርከታቸውም ይታወቃሉ።
Dann hat er seinen Freund mitgebracht aus Hamar, Choke Baje, und der Choke hat uns eingeführt in die Kultur der Hamer.
ኢቮ ሽትሬከር ወደ ጀርመን ከተመለሱ በኋላ ጓደኛቸው የነበረውን የሐመር ባህላዊ ሰው ቾኬን ወደ ጀርመን ጋብዘው አመጡት። እኔ ወደምማርበት ዩኒቨርሲቲም ጋብዘው አምጥተውት ለማህበረሰብ ጉዳይ ተማሪዎች አስተዋወቁት። በዚያን ጊዜ እኔ የሐመር ብሔረሰብ ተወካዩን ቾኬን ተዋውቄ በጣም ተግባባን። ከዚያም የሐመርን ባህል ለማጥናት ፍላጎት አደረብኝ። ጀርመናዊው አስተማሪያችን ወደ ሐመር መሄድ የሚፈልግ ተማሪ ካለ ወደ ሐመር ከቾኬ ጋር መላክ እንደሚፈልጉ ነገሩን። እኔም ስለ ሐመር ማህበረሰብ ማጥናት ስለፈለግኩኝ አስተማሪዬ ያቀረቡልንን እድል በይሁንታ ተቀበልኩ።
Und das Angebot habe ich angenommen.
ሳንድራ በጎርጎሮሳውያኑ 1995 ዓ.ም. ወደ ሐመር ስትጓዝ አብረዋት ሌሎች ስድስት ጀርመናውያን የማህበረሰብ ጥናት ተማሪዎች ነበሩ።
Es ist eine vollkommen andere Welt. Ich habe mich natürlich vorbereitet.
በእውነቱ ሐመርን ለመጀመሪያ ጊዜ ሳይ ሌላ ዓለም ያለው ያህል ነበረ የተሰማኝ። በእርግጥ ስለ ሐመርና ስለ ኑሮ በደንብ ስለተነገረኝና ስለማውቅ ለሚመጣው ሁሉ ነገር ተዘጋጅቼም ነበር። ጀርመን ማይንዝ ዩኒቨርሲቲ ውስጥ ስለ ሐመር ማህበረሰብ አኗኗር በፊልሞች፣ በመጽሐፍ ብዙ ተምረናል፣ ብዙም እናውቅ ነበረ። ይሁንና ከጀርመን ወጥቶ ሐመር ውስጥ ይህን ያህል ጊዜ መኖሩ ቀላል አልነበረም። ምክንያቱም በጀርመን ወይንም በአውሮፓ ከምናውቀው የአኗኗር ዘይቤ የተለየ ሁኔታ ነበር በሐመር የገጠመን።
In Deutschland oder auch in Europa.
ሳንድራ ከፍራንክፈርት አዲስ አበባ እንደገባን ትላለች በመቀጠል።
Wir sind erst nach Jinka gefahren. In Jinka wurde damals schon das South Omo Research Center gebaut von der Uni.
አዲስ አበባ እንደደረስን መጀመሪያ የተጓዝነው ወደ ጂንካ ነው። ጂንካ ውስጥ ኢቮ ሽትሬከር የገነቡት የማህበረሰብ ምርምር ተቋም ይገኛል። በአዲስ አበባና በማይንዝ ዩኒቨርሲቲዎች የማህበረሰብ ተቋማት ስር የሚገኘው የጂንካ የማህበረሰብ የምርምር ተቋም በጀርመን የውጭ ጉዳይ ሚኒስቴር ድጋፍ በፕሮፌሰር ኢቮ ሽትሬከር የተገነባ ትልቅ የምርምር ተቋም ነው። መጀመሪያ ያረፍነው በተቋሙ ውስጥ በሚገኙ የተማሪዎች መኖሪያ ክፍሎች ውስጥ ነው። ከጀርመን ወደ ሐመር የመጣው የተማሪዎች ቡድን አባላት ሰባት ነበር። ሴትና ወንድ ተማሪዎችንም ያካተተ ነበር። ጂንካ ጥቂት ካረፍን በኋላ ወደ ሐመር ተጓዝን።
Dann zu den verschiedenen Orten gebracht, Familien.
ሐመር እንደደረስን ትላለች ሳንድራ። ሐመር እንደደረስን በመቀጠል የኢቮ ሽትሬከር ባለቤት ጂን ላይትል እያንዳንዳችንን ወደ ተለያዩ ቤተሰቦች ጋር አስቀመጠችን። እኔ የደረሰኝ ጀርመን ሀገር መጥቶ የተዋወቅኩት የሐመር ብሔረሰብ ባህላዊ መሪ ቾኬ ቤተሰብ ጋር ነው ስትል ገልጻለች።
Ich war da in sehr guten Händen. Die Menschen dort, die haben auf uns geachtet wie auf ihren Augapfel.
በሐመር በጣም ጥሩ ቤተሰቦች እጅ ውስጥ ገባሁ። የሚንከባከቡኝ እንደ አይናቸው ብሌን ነበረ። በዚያም ምክንያት በሐመር ገጠር ውስጥ መኖሬ ምንም አላስፈራኝም። ይሁንና አሁንም ይሁን በዚያን ወቅት ደቡባዊ ኦሞ አካባቢ አንዳንድ ግጭቶች የሚታዩበት ቦታ ነበር የምኖረው። የከብት ስርቆት፣ ግጭት ይሰማ ነበረ። ደቡባዊ ኦሞ ከ12 የሚበልጡ የተለያዩ ጎሳዎች የሚገኙበት ቦታም ነው እና በሐመር ገጠር ውስጥ ስኖር ግድያ፣ ግጭት እንደነበረ ሰማ ነበር። አንዳንድ ጊዜ ትንሽ እፈራ ነበር። በተለይ ከምኖርበት ገጠር ርቄ ወደ ሌላ ስፍራ ብቻዬን ከሄድኩ እፈራ ነበር።
Waren wir ja sehr alleine und sehr weit weg vom Dorf und dann habe ich schon manchmal auch ein bisschen Angst gehabt.
ሳንድራ ጀርመን ሀገር ተጋብዞ ጀርመን ውስጥ የተዋወቀችው የሐመር ብሔረሰብ ባህል አዋቂ የቾኬ ቤተሰብ አባል ሆና ሐመር ውስጥ ኑሮዋን ጀመረች። ሳንድራ ስለ ቾኬ ደህንነት ዛሬም ትሰማለች። ከ85 ዓመት በላይ እንደሆነው ነው የምትናገረው። በዚያን ጊዜ ቾኬና ቤተሰቡ በሚኖሩበት በኩበት እንደ ግንብ ትንሽ አጥር ቢጤ ባለው ሜዳ ላይ ይዛው የሄደችውን ድንኳን ደኩና ነበር በድንኳኗ ውስጥ የምታድረው። ከቾኬና ከቤተሰቡ ጋር ለግጦሽ አሊያም ወደ ገበያ ሄደን ከመሸብን ግን የምናድረው እመሸብን ቦታ ሜዳ ላይ በግልጽ ሰማይ ስር ለየራሳችን የያዝነውን ቁርበት አንጥፈን ነበር ስትል በፍቅር በታጀበ ፈገግታዋ ታስታውሳለች። ሳንድራ ለራሷ የምታበስለው ምግብ የላትም ነበረ።
Selber überhaupt nicht gekocht. Ich habe alles gegessen, was angeboten worden ist.
ለራሴ ምግብ አብስዬ አላውቅም። የምመገበው ቤተሰቡ የሚበላውን ምግብ ብቻ ነበር። ብዙውን ጊዜ የምንበላው ተፈጭቶ የተጋገረ ማሽላ ነበረ። ብዙ ወተት እጠጣ ነበር። ወተቱ በታጠነ ዕቃ ውስጥ ተደርጎ ነበር የሚሰጠኝ። እጅግ ይጣፍጥ ነበር። ወተቱ እንዳይበላሽ ዕቃውን አጥነው ነበር የሚያስቀምጡት። አንዳንድ ጊዜ ፍየል ይታረድ ነበር፣ ቅቤም ይሰጠኝ ነበር። አንዳንዴ ገበያ ከወጣሁ ፓፓያ ገዛ ነበር። ገበያው የሚገኘው እኔ ከምኖርበት መንደር የ3 ሰዓት የእግር መንገድ ጉዞ ከተደረገ በኋላ ነበር። የገበያው ስም ቶርኒ ይባላል። በገበያ ቀን ወደዚያ እየተጓዝኩ ፍራፍሬ እየገዛሁ ቫይታሚን ለሰውነቴ የማገኘው እንዲህ ነበረ። ጥሩ ጊዜ ነበር ያሳለፍኩት። እንግዳ ስለነበርኩ በጣም ነበረ የሚንከባከቡኝ። የራሴን የሚበላ ነገር ምንም ነገር አላመጣሁም ነበረ። ቆየት ብዬ ግን አንድ ጆንያ በቆሎ ወይንም አንድ ጆንያ ማሽላ ወይም ደግሞ አንድ ጆንያ የቡና ፍሬ ልጣጭ ለቤተሰቡ በየጊዜው ገዛ ነበር።
So war ich einfach Teil der Familie und habe meinen Beitrag geleistet.
እንደ ሳንድራ በሐመር በቀን ውስጥ በጣም ብዙ ጊዜ እንደ ሻይ የምንጠጣው የቡና ፍሬ ልጣጭ ተፈልቶ ነበር ትላለች።
ጥሩ ነገሩ ትላለች ሳንድራ፣ ውሃው ስለሚፈላ በውሃ ሊመጣ የሚችል በሽታን አብዝቶ ይከላከላል። ሌላው ትላለች፣ የህብረተሰብ ጥናቴን ለማካሄድ በየዕለቱ በደብተር ላይ ማስታወሻ ጽፍ ነበር።
Ganz klassisch mit Papier und Stift. Ich hatte meine Tagebücher. Ich habe jeden Tag
በህብረተሰብ ጥናት ጉዳይ ላይ በየቀኑ የሚያጋጥመኝን በቀላሉ የማሰፍረው በወረቀት ላይ ነበር። ፎቶግራፍ የማነሳበት አንድ ካሜራ ነበረኝ። በሐመር በቆየሁባቸው 3 ወራቶች በጣም ብዙ ፎቶግራፎችን አንስቻለሁ። አንድ ሶኒ የድምፅ መቅረጫም ነበረኝ። የሐመር ማህበረሰብ ሙዚቃን ለራሴ ማስታወሻ ሰብስቤያለሁ። ብዙ ቃለ ምልልሶችን ቀርጫለሁ። በዚህ መልክ ነበረ ለጥናት የሚሆኑኝን መረጃዎች የምሰበስበው። አንድ የማህበረሰብ ጉዳይ አጥኒ ማህበረሰቡ ውሃ ለመቅዳት ምንጭ ሲሄድ ከሰዎቹ ጋር በመሄድ እሳት ዳር ሲቀመጡና ሲያወሩ በደስታው በሀዘኑ የሚያየውን የማህበረሰቡን መስተጋብር ነው የሚያጠናው። እኔም ከማህበረሰቡ ጋር በሁሉ ቦታ እየተገኘሁ ነው ጥናቴን ያካሄድኩት።
Beobachtet oder also partizipative Beobachtung und so sah unsere Forschung aus.
ሳንድራ ዛሬ ሐመርን ትናፍቅ ይሆን?
Vermissen ist schwierig, ist natürlich
መናፈቅ የሚለው በእርግጥ ከባድ ነው። ከሐመር ከወጣሁ 27 ዓመት ሆኖኛል። ሐመር በአሁኑ ጊዜ ሁሉ ነገር ተቀያይሯል። እንዲያም ሆኖ ሐመርን በልቤ ይዤው ዓለምን እዞራለሁ። ብዙ ያስደነቁኝን ነገሮች ያየሁበት ቦታ ነው። ከሐመር በኋላ በተለያዩ የአፍሪካ ሀገራት ተዘዋውሬ ኖሬያለሁ። በኒጀር ለረዥም ዓመታት ኖሬያለሁ። በሐመር ሰዎችን ማክበርና ከሰዎች ጋር እንዴት መኖር እንደሚቻል እንዲሁም ትዕግስት እንዴት መሆን እንዳለበት የተማርኩበት ቦታ ይመስለኛል። ይህን ከሐመሮች የተማርኩትን በሄድኩበት ሁሉ በልቤ ይዤው ሄጃለሁ፣ ጠቅሞኛልም። በጀርመን ኑሮዬም ይህንን ከሐመሮች ይዤው የመጣሁትን ነገር ተጠቅሜበታለሁ። በእርግጥ አሁንም ሐመርን እናፍቃለሁ፣ ግን ያለፈ የታሪኬ አካል ሆኖ ነው የቀጠለው። በጎርጎሮሳውያኑ 2020 ወደ ሐመር ለመሄድ እቅድ ይዤ በኮሮና ምክንያት ሳይሳካ ቀረ።
2020 nach Hamar fahren, aber dann kam Corona.
በኢትዮጵያ የሚታየው የእርስ በርስ ጦርነት ህዝቧን እየገደለ፣ ሀገሪቷን እያወደመና እያደህየ ታሪኳን እያቆሸሸ በመሆኑ እጅግ አዝኛለሁ ስትል ሳንድራ ፋን ኤዲሽ ተናግራለች። በሐመርም የተስፋፋው የጥጥ እርሻ ለጥጥ ምርት ሲባል ጥቅም ላይ የሚውለው ኬሚካል አካባቢውን እየመረዘ የቻይና፣ የካናዳውያን፣ በአጠቃላይ የውጭ ሀገራት መዋለ ንዋይ አፍሳሾች ኢኮኖሚ ለማስፋፋት ተብሎ የሚደረገው እንቅስቃሴ የሐመርን ህዝብ ባህላዊ አኗኗር ዘዴ እየለወጠ፣ ባህላቸውን እያጠፋ፣ አካባቢያቸውን እየበከለ በመሆኑ ሊታሰብበት ይገባል ስትል የህብረተሰብ ጥናት ባለሙያዋ ጀርመናዊት ተናግራለች።
Es ist sehr traurig. Also ich bin immer noch sehr in Kontakt auch mit Äthiopien und mit Äthiopien.
ስለ ኢትዮጵያ በአሁኑ ወቅት የምንሰማው ነገር በጣም ያሳዝናል። በኢትዮጵያ የማውቃቸው ብዙ ጓደኞች አሉኝ። ስለ ኢትዮጵያ ሁኔታ በቅርበት ይነግሩኛል። ስለ ሐመርም ይነግሩኛል። ስለ ሐመር ብሔረሰብ ጥናት ካደረጉት ጀርመናውያን ባልና ሚስቶችም ጋር አሁንም እገናኛለሁ። ኢቮ ሽትሬከር ሐመሮች አሁንም በከብት ጀርባ ላይ ይዘላሉ፣ ሕይወትም እየቀጠለች ነው፣ ዓለምም በዛቢያዋ ላይ እየተሽከረከረች ነው ሲሉ ስለ ሐመር ሕዝብ ደህንነት ይነግሩኛል። ወደ ሐመር የሚወስዱ ሰፊና ዘመናዊ መንገዶች እንደተገነቡም ሰምቻለሁ። ደቡብ ኦሞ አካባቢ እጅግ መቀየሩን እሰማለሁ። በደቡብ ኦሞ ሰፊ የጥጥ እርሻ እንደሚገኝም ሰምቻለሁ። የአካባቢው ማህበረሰብ የአኗኗር ዘዴ፣ ባህሉ በዚህ ምክንያት በመቀየሩ ያሳዝናል። ግን የዓለማችን ሁኔታ እንደዚህ በመሆኑ ተቀብየዋለሁ።
Diese sehr intensive Erfahrung.
ሳንድራ ፋን ኤዲሽ የዛሬ 27 ዓመት በሐመር የ3 ወራት ቆይታዋ ያየችውን ባህላዊ አስገራሚ፣ አስደንጋጭ ብሎም አስቂኝ ነገሮች ተርካልናለች። ይሁንና የሰዓት ጊዜ ያዘንና ዝግጅታችንን ለመደምደም ተገደድን። ሳንድራ ፋን ኤዲሽ የሐመር ታሪኳን በመጽሐፍ መልክ ለማቅረብ እቅድ ይዛለች። ምናልባት ከመጽሐፏ ጋር ይዘናት እንመለሳለን። ለዛሬ እዚህ ላይ ልሰናበት።